السلام عليكم ورحمة الله وبركاته። ውድ የኢክራም ኢትዮጵያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው الحمد لله حبايب። ዛሬ የማነብላችሁ የህይወት ታሪክ የእህታችን ክፍል 1 የህይወት ታሪክ ነው። ኢንሻአላህ እንግዲህ አዳምጡኝ ማለት ነው። እህታችን ጅዳ ከመምጣቴ በፊት እኔ ሌላ ሀገር ነበርኩኝ። ሜሴንጀር ላይ አንድ ልጅ ተዋወቅኩ። እናም ቤቱን ሳይ ከሚፖስተው አንጻር የሰፈር ልጅ እንደሆን አወቅኩ። ልጁ በጣም ምርጥ ጭንቅላት ያለው ያነባል። የተመረቀውም በ art ዙሪያ ነው። ከዛ ሰላም መባባል ጀመርን። ከ2 ወር በኋላ እኔም እሱም በጣም ፍቅር ውስጥ ገባን። FB ላይ ፎቶ ስ post እማ ናፍቆቴ ብሎ comment ያደርግልኛል። በጣም ያስታውቅ ነበር። በጣም ያስታውቅብን ነበር ፍቅረኛሞች እንደሆን። እንዳውም እንዴት ልጅ አታገኙም? ፍቅረኛሞች እንደሆን እንደውም አንዲት ልጅ አታገኘውም አሳይሻለሁ ብላ ዛተችብኝ። ስነግረው እረ ዝም ብላ ነው ተያት አለኝ። የት ጓደኛዬ ናት፣ የትምህርት ቤት ጓደኛዬ ናት አለኝ። እኔም ሁሌም ቀን በቀን ስለምናወራ አመንኩት። ኦንላይን ከገባ እኔም እሱም ቀጥታ ማውራት ነው የምንጀምረው። እሱ የሰርግ decor ማስታወቂያ እናም አንድ ትንሽዬ class አለችው። Tattoo ም ይሰራል። ሴቶችን ስለሚሰራ አንዳንዴ ዛሬ የሰራኋት ሴት ብሎ ደረቷ ጡቷ አካባቢ የነቀሳትን ፎቶ ይልክልኛል። በጣም እቀና ነበር ሲሳሳትስ እያልኩ ቢሳሳትስ እያልኩ። እናም እንዲህ እያወራን ወደ ሁለተኛ አመታችን መጣ። እኔም ከዛ አገር 3 አመት አካባቢ ሆነኝ። ግን በዚህ መሀል እሱ ከኔ አንድም ቀን ገንዘብ ችግር አውርቶብኝ አያውቅም። እኔም ለወንድ ገንዘብ መስጠት በጣም ነው እምጠላው። እንዳልምልበት በትግራይ ትልቅ ጦርነት የተፈጠረ ጊዜ ባንክ ዝግ ስለነበረ 1000 ብር ሰጥቼዋለሁ። ከዛ ውጭ ምንም አድርጌለት አላውቅም ትላለች ባለ ህይወት ታሪካችን ክፍል 2 ላይ እስኪ እናንብብ። እናም ኮንትራቴን ጨርሼ ወደ ሀገር ቤት ገባሁ። መጀመሪያ የምኖረው አዲስ አበባ ነበር። እዛ እህቶቼ ጋር አርፌ ከሳምንት በኋላ ወደ ትውልድ ቦታዬ እሱ ወዳለበት ሄድኩኝ። ቤተሰቦቼን ካገኘኋቸው ከ3 ቀን በኋላ ተቀጣጠርን። አንድ ሽቱ ብቻ ነበር በቦርሳዬ የያዝኩት። እሱም ለሱ ብዬ አይደለም ዝም ብዬ ነበር ቦርሳዬ ውስጥ አድርጌው ነው። አሁን በጣም ይቆጨኛል። የሆነ ስጦታ ለምን አልሰጠሁትም ብዬ። እና ባጃጅ ኮንትራት ይዞ አገኘኝ። በእጁ ሁለት መጽሐፍ ይዟል። አይ አንተና መጽሐፍ መቼ ነው የምትለያዩት ብዬ እቅፍ አድርጌ ሳምኩት። ከዛም ፀጉሬን መስራት እፈልጋለሁ ስለው ነይ እሺ እኔ እማውቃት አለች ብሎ ወደ እዛው ፀጉር ቤት በር ላይ ቁጭ ብሎ ፀጉሬን አሰራኝ። ስጨርስ ምሳ እንብላ አለኝ። እሺ ተባብለን ምግብ አዘን በላን። ቶሎ ቶሎ ብሎ ከፈለ። እኔ ልከፍል ስለው አይ አለ። ከዛ ነይ እቤት የምሰራው ስራ አለኝ ስሰራ ታይኛለሽ አለኝ። እኔም ዛሬ tattoo ዛሬ tattoo ትሰራኛለህ አልኩት። እሺ አለኝ። አቤት ከሄድን በኋላ ዋይፋይ አለ። በኮምፒውተሩ ሙዚቃ ከፈተልኝ። የ WiFi ን password ሞላልኝ። አንዳንድ ነገሮች እያየሁ ቤተሰቦቹ እዛው ፊት ለፊት ያለው ቤት ናቸው። እናቱ ካለፈችው ቡና ይዞልኝ መጣ። እናቱ ካፈላችሁ ማለት ነው። ማሻአላህ። በነገራችን ላይ አራት ምጣቢ ምንድን ነው? በነገራችን ላይ በረሃ ስለሆነች የትውልድ ቦታችን እዛ ጫት በጣም ይቃማል፣ normal ነው። እናም ለስራዬ ለማንበብ ነው እያለ ይቅም ነበር። ከዛ እሱ መቃም ጀመረ። እኔም አጠገቡ ቁጭ ብዬ ቲክቶክ ምናምን እያየሁ ቆየን። ከዛ ከንፈሬን ሳመኝ። በጣም ነበር የፈራሁት። ያንን ታሪክ ልተውና ድንግል አይደለሁም ግን በቃ እንዲሁ ፈራሁ። ከዛ ወደ ቤት ሄድን። ከዛ ወደ ቤት መሄድ አለብኝ አልኩት። እሺ ብሎ ጓደኛውን ደውሎ በባጃጅ አድርሳት፣ እኔ እሰጥሃለሁ ሂሳብ እንዳትቀበላት አለው። እናም ያችን ቦርሳዬን ውስጥ ያለችውን ሽቶ ሰጠሁት። እሱም የሚያምር የሚያምር የህትመት ቲሸርት ሰጠኝ። የእሱ ነው ግን ሴትም የሚለብሰው ነው፣ ያምራል። ባለ ባጃጁ መጣ፣ እቤት አደረሰኝ። ቀጣውን ከወደዳችሁት ይህንን ቪዲዮ like፣ share አድርጉ። ክፍል 1 እና ክፍል 2 በዚህ ተጠናቋል። በቀጣይ ቪዲዮ እስከምንገናኝ ይሄ የህይወት ታሪክ መጨረሻውን መስማት ከፈለጋችሁ ውድ የኢክራም ኢትዮጵያ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ቤተሰቦች እንግዲህ የህይወት ታሪካችሁን ማጋራት ከፈለጋችሁ ወደዚህ ቻናል ጎራ በሉ። የህይወት ታሪካችሁን ከኔ ጋር ማውራት ከፈለጋችሁ ጎራ በሉ፣ አወራላችኋለሁ፣ አደርሳለሁ። በቲክቶክም በዩቱብም በኤፍቢም የህይወት ታሪካችሁን አካፍላለሁ ማለት ነው። እንግዲህ ይህን ይመስላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክፍል 3 እና ክፍል 4ን ነገ ከነገ ነገ ወዳ ጠብቁ ማለት ነው ሀባይቦቼ።